ትንሽ ሰው ነው ያለው፣ አቀናባሪም ካሜራም ብትል የዛን ሰዓት ላይ በጣም ትንሽ ሰው ነው ያለው። So ወረፋ መጠበቅ አለብህ፣ ጊዜ ምናምን መጠበቅ አለ እና ደግሞ ጓደኞች ናቸው። So አስቀድሙኝ አትልም። በዛ ምክንያት አንዳንዴ እነሱ ጋር ትሰራለህ፣ አንዳንዴ ደግሞ ምን ራሴ practice ማድረግ ጀመርኩ። ምንም ነገር ትለምዳለህ። ዋናው አስተሳሰብ ነው የሚወስነው እና ጊዜ መስጠት አለብህ። ለምሳሌ የሆነ ነገር ለመልመድ አንድ ወር ሙሉ ሁሉንም ነገር ትተህ እሱ ላይ ብቻ ትኩረት ካረክ ከወር በኋላ የሆነች ነገር ትለምዳለህ። ከዛ እያስተካከልከው ትመጣለህ እና በዛ ምክንያት ነው ቪዲዮ ምናምን
የጀመርከው።
ቪዲዮዎች እውነቱ ለመናገር ሙዚቃዎች ብዙ ነበሩ ጊልዶ ስቱዲዮ ጋር የጓደኞቻችን ሙዚቃዎች ብዙ ነበሩ እና ግን ክሊፕ የላቸውም፣ መውጣት ነበረባቸው እና እሱ ነው ራሱ ለምን አትጀምርም ሙዚቃዎችን እንደዚህ ምናምን ነገር ብትሰራ ጥሩ ነበር። ምክንያቱም ያይ ነበር የሆነ የሆነ ነገር ስሰራ እና ለምን አንጀምርም ብሎ ራሱ ነው እንትን ያደረገኝ እና ከዛ ጀመርን። በወሩ የሆነ የሆነ ሰው እያልን እያልን በአመት 2 አመት ልክ ሲሆነው 400 ምናምን ክሊፖችን በአንዴ እንትናልን። ከዛ እኔ ቀዘቀዝኩ፣ ለ brother ሰጠው።
ካሮት ፒክቸርስ በጋራ ነው የጀመራችሁት ሁለታችሁ?
መጀመሪያ አካባቢ ያው
አሁን በጣም ዝነኛ እንትን ሆኗል።
ከዛ አሁን ወደ brother እንትን ብዬ brother ነው አሁን የሚሰራው።
ወንድምህ ነው የሚሰራው።
አሁን እኔ አይደለሁም የምሰራው። ተከፋፈልኩ፣ ፈነዳሁ።
ከኤግባና ከቅጣት የትኛው ነው የሚቀድመው? ቅጣት ይመስለኛል።
ቅጣት ልክ 10ኛ ክፍል እንደ ጨረስኩ ኮሌጅ እንደገባሁ የሰራሁት እንትን ነው።
ሙዚቃ ነው።
በቃ የዛን ሰዓት ነው እሱ ነው።
የመጀመሪያው ሙዚቃ ቅጣት ነው። ከዛ ኤግባ ነው።
ከባድ ነው እሱ። ራሴ ነኝ ሙዚቃ የሰራሁት ቤት ውስጥ ምናምን ነገር እና
ክሊፕ አለው አይደለ?
ክሊፕ ሶፊ ፕሮዳክሽን።
ክሊፑ ላይ ያለው ግን አንተ ነህ?
እንጃ brother ነው።
ላንተ ፈቅደ ብታርገኝ እሷ ደሞ እኔ ገብቶኝ ከልቤ ስወዳት ቅጣት ነው ብለህ ከዓይኔ አታርቃት። በዚች በውብ ዓለም ቆንጆች በበዙበት በዚች ሰፊ ሀገር ሁሉም ነገር ባለበት አንቺን ብቻ አይቼሽ ተማረኩ አይኖቼ፣ የለም ምለውን ጠፋብኝ ተንቀጠቀጡ እጆቼ። አንቺን ተከትዬ እመጣለሁ፣ ስሜቴ ወደ መራኝ ሄዳለሁ፣ በውበትሽ ተደንቄያለሁ፣ ፍላጎቴም አንቺ ላይ ነው፣ አንቺ
አልበም ላይ ደርሰሃል።
አረ ከዛ በላይ ብዙ ዘፈን ነው ያለን። ምክንያቱም በተለይ ከጓደኞቼ ጋር ከነ ጊልዶ ጋር ምናምን ከነ ሙሌ ጋር ምናምን ተሰብስበን ስንቀመጥ ሁሉም ነው የሚዘፍነው። ተራ በተራ ሁሉም ዘፈን ይወጣዋል ምናምንና ይቀመጣል። So መምረጥ ነው በጣም አስቸጋሪ የሚሆንብህና እነዚህ የምሰማቸው ዘፈኖች እንደ ድንገት በቃ የሆነ ሰው ስለተመቸው ወይ ምናምን የምታወጣቸው ናቸው እንጂ ብዙ ዘፈኖች አሉ።
ሙሌም
ከሙሌ ጋር ብዙ ዘፈን አለ ያልወጡ በጣም ብዙ ዘፈኖች አሉ።
ስለዚህ በዚሁ አጋጣሚ እንዲያውም ሙሌ በጣም የቅርብ ጓደኛ ስለሆነ ለምን አናስገባውም?
ደስ ይለኛል። ስራ ላይ ካልሆነ እናስገባው።
እዚህ ሳይሆን በስልክ ነው።
እሺ፣ ደስ ይለኛል። ይደወልለት።
ለማንኛውም ሙሉ አለም ታከለ ረሃዋ በርካታ የሙዚቃ ስራዎቹ በሚሊዮኖች የሚታይለት ነው። እንዲሁም አንዱ ተሸንፌያለሁ የሚለው የሙዚቃ ስራው ወደ 25 ሚሊዮን አካባቢ ታይቶለታል። የሚገርም ስራ ነው።
በጣም።
እሱ እናስገባውና ስለ አንተ እስኪ አንዳንድ ሚስጥሮችን የሚነግረን ከሆነ እንሞክራለን።
ሚስጥር፣ እሺ፣ ሚስጥር።
ወደ ቀጣዩ እንሸጋገራለን።
እሺ።
በደንብ ትቀራረባላችሁ?
በደንብ።
አረ ሙሌ ጤና ይስጥልን።
ወይ ወይ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም።
በጣም ጠፍተሃል በነገራችን ላይ።
አዎ ጠፍቻለሁ፣ እውነት ነው።
አዎ። እስኪ አንተ ደግሞ ስለሱ ምን ትላለህ የሚለውን ነገር ለመስማት ፈልጌ ነበረ።
ማይኪ፣ ስለ ማይኪ እኮ ብዙ ነገር ነው አሁን ጀምረን የምንጨርሰው አይደለም። ብዙ ነገር ማለት እንችላለን። አብረን እንዳደግን ቁጠረው።
እሺ።
ብዙ ጊዜ አብረን አሳልፈናል እና
ሁለታችሁም ቀጫጫ ሆናችሁ አንድ ክሊፕ አላችሁ አይደል?
ወፍራም ነበር።
አይ ተው።
በጣም በጣም ቀጫጫ ከገለጸ ይሁን።
እሱ ወፍራም ነበር።
አንተ ወፍራም ነበርክ እየተባለ ነው። ሙሌ ንገረኝ እስኪ ስለ ማይኪ ሸዋ የሚደንቅህ ነገር ለየት ያለ ታሪክም ካለው ጭምር።
ማይኪ አሁን ድንገት በድንገት ጠየከኝና ብዙ ነገር ላላስታውስ እችላለሁ፣ ግን
አስጠፋ። እሺ የመጣልህን።
ማሰቢያ ጊዜ ብትሰጠኝ ጥሩ ነበረ። ግን ያው ማይኪ በጣም ከምወድለት ነገር ልንገርህ፣ ማይኪ በጣም በጣም ጠንካራ ሰው ነው። ወደፊት ወደ ኋላ አይልም። የሆነ ነገር ሲሰራ በጣም ጎበዝ ነው። ብቻ ልንገርህ፣ በጣም ጎበዝ፣ ታታሪ ሰው ነው። ከመሀላችን ስራ ላይ ያለው ትጋት በጣም ይገርመናል። ከበፊትም ማለት ነው ሁሌም ማይኪ ይሄ ነገር ከመሀላችን ልዩ የሚያደርገው እኔ ሙሌ እሱ ነን ብዙ ጊዜ እንደውም አብረን ያሳለፍነው እና ከመሀላችን ለስራ ያለው ነገር እረፍት ምናምን አያውቅም እና በረሀብ ይገለን ነበረ ብዙ ጊዜ የማስታውሰው በስራ ምክንያት።
ጠንካራ ሰራተኛ ነው።
ጠንካራ ሰራተኛ ነው። የምግብ ግን የምግብ ሰዓት የረፍት ሰዓት የሚባል ነገር አያውቅም።
እሱ ደግሞ እኛን ይጠብቀን።
እሷ ነገር ትንሽ ለእኔ ትንሽ ለ condition ኤ ጥሩ አትሰጠኝም ነበር። ያውቀዋል ደግሞ እሱ። እኔም ደግሞ አስቸግረው ነበር።
አንተ ምግብ እንዲበሉ ለምን ነው የማታደርገው? እሺ።
ማይኪ ተጫዋች ልጅ ነው፣ ግልጽ ልጅ ነው። እኛ በሆነ ቦታዎች ላይ ስንገኝ ቁጥብ ነን፣ ትንሽ እንቆጠባለን የሆነ ቦታ ላይ። ምክንያቱም አሁን እኔና ማይኪ አብረን ስንቀመጥ የምንጫወታቸውን ጨዋታዎች ሌላ ሰዎች መሀል ስንቀመጥ ትንሽ እንቆጠባለን። ማይኪ ሁሉም ሰው ጋር ግልጽ ነው። ለሁሉም ሰው ጨዋታ መፍጠር ነው የሚወደው። አንዳንዴ ያው ምንድን ነው የሚባለው በአራድኛው አማርኛ ያገረጣናል እንጂ ይሄ ግልጽነቱ
አንዳንዴ ደግሞ ያው እውቅና ሲመጣ celebrity ስትሆን የሆነ ትንሽ መቆጠብ አለብህ።
እኔ ማይኪ ጋር ብቻ ሊሆን ይችላል እነዛ ነገሮች ግልጽ ሆንኩትና ያሰጣናል አንዳንዴ እሱ ነገሩ ከግልጽነቱ ከፍ ያለ ግን በጣም ግልጽነቱ ይገርማል። ለማንኛውም ሰው free ነው። የትኛውም ሰው ቢቀርበው የሚገርም ሰው ነው። በቃ ማይኪ ያው ወንድሜ በለው ብዙ ጊዜ አብረን ከማሳለፋችን የተነሳ ጓደኝነታችን።
አብራችሁ የአንድ ሰፈር ልጆችም ናችሁ አይደለ?
የአንድ ሰፈር ልጆች አለ በጣም የተራራቅን ሰዎች።
በነገራችን ላይ አቀናባሪነትን በተወሰነ መንገድ የተማረበት አጋጣሚ የሚገርም ነው። የምታውቀው ነገር ካለ ብዬ ነው።
ስለሱማ ማለት የተማረበት ሳይሆን መጀመሪያውም ማይኪ ሌላ እንዳልኩ ነው። ከስራ በጣም ከጥረቱ የተነሳ ነው የምልህ ምንም ነገር ነው የሚሞክረው። አቀናባሪ እኮ ብቻ አይደለም ማለት እኔን እንኳን አስተምሮኝ ነበር። የሆነ ሰዓት ላይ የ music software አስተምሮኝ ነበር። ብዙ ነገር አስተምሮኝ ነበር። ማለት ሙዚቃን ማወቅ ሲፈልግ ጥግ ድረስ ነው የሚያውቀው።
እሱ ምናምን ያቀናብራል፣
ማለት
አንተም ታቀናብራለህ?
አይ እኔ አላቀናብር አስተምሮኝ ነበር።
sample ያደርጋል የራሱን ስራ።
እኔ ለራሴ sample ኦች ምናምን ለመቅዳት ያክል እውቀቱንም ራሱ ያገኘሁት ከማይኪ በጣም ብዙ ነገሮች።
Pianist ነው፣ ከባድ pianist ነው።
አዎ፣ ምን ከኋላ ከባድ pianist ነው እያለ ነው።
ስለዚህ ብዙ ነገር
ለማንኛውም ሙሌ በጣም ነው የምናመሰግነው፣ እግዚአብሔር ያክብርልን። የምትለው ነገር ካለ ግን የሆነ ነገር በለው፣ የምትጠይቀውም ነገር ካለ።
ያው እንግዲህ አሁን ላሳፍረው ነው ላይኑ ነው ዝም ብለህ
እሺ።
ማይኪ ሻ በጣም እንወዳለን ወንድሞቼ፣ እንወዳለን።
እኔም እወድሃለሁ ወንድሜ።
ይሄን ባህሪን አትቀይር፣ ሁሌም ሁሌም እንደዚህ ግልጽ እንደሆንክ ቆይ።
አሜን።
ምክንያቱም ለጓደኞች ብቻ ሲሆን አዳዲስ ለሚመጡ ለሚተዋወቁ ሰዎች እንዳለ ቅልል ያልክ ሰው እንደሆንክ ስለማቅ በዚህ ቀጥልበት ለማለት እወዳለሁ እና እናንተንም አመሰግናለሁ።
Thank you ወንድሜ፣ ክበሪልኝ፣ እንወድሃለን።
በጣም ነው የምናመሰግነው። ሙሉ አለም ታከለ ረሃዋ አልተቀየረም አይደል? አሁንም
አልተቀየረ አይቀየርም መቼም።
እንዴት
እግዚአብሔር ያክብርልኝ። በነገራችን ላይ በተመሳሳይ መንገድ የሙሌም ባህሪ በጣም የሚገርም ስብዕና ያለው ድምፃዊ ነው እና እናመሰግናለን።
ኧረ ከኔ ባሰ ነው።
እግዚአብሔር ያክብርልን።
አሜን። እግዚአብሔር ያክብርልኝ። Thank you።
እሺ እሺ እሺ። ከሙሉ አለም ጋር አብራችሁ ነው ያደጋችሁት?
የተዋወቅነው ጊልዶ ጋር ነው።
ኦ።
ጊልዶ ነው ያስተዋወቀን። የሚገርምህ ሁለታችንም የተገናኘንበት method ኦች ጊልዶ ጋር አንድ አይነት ነው። ካሙዙ ጋር ነበረ ልመጣ የነበረው፣ ደውዬለት እንደ ድንገት ልጁ ጋር featuring ልንሰራ ቀድሜ መጣ።
እንዲያውም ካሙዙን በፌስቡክ ነው የተዋወቃችሁት አይደል?
ካሙዙ ጋር በፌስቡክ ነው የተዋወቅነው።
አዎ።
እሱ የእሱ የሚገርም ነው። ወዲያውኑ የመለሰልኝና ሞራልም ቶሎ የሰጠኝ እሱ ነው።
አዎ፣ በጣም አሪፍ።
በጣም ፈጥኜ ነው ወደ ሙዚቃ እንድገባ ቶሎ ትምህርት ቤት እያለሁ 10ኛ ክፍል ወድቄ ልክ ኮሌጅ ቅድስተ ማርያም
ቅድስት ማርያም ነው የተማርከው? IT ነው የተመረቅከው?
ተመርቄያለሁ። Okay አዎ
በመሀል አቋርጣል ማለት ነው።
Class ብዙ ጊዜ አልገባም ነበር። አስቸጋሪ እኮ ነኝ። እና ብቻ ከሙሌ ጋር ሁለታችንም ሰው ነው ያመጣን፣ ግን እኛ እዛው ቀረን። ከጊልዶ ጋርም ተተዋውቀን ተግባብተን ቀረን። እሱ ጎበዝ ዘፋኝ ነበር። ብዙዎቻችንም ድምጽ የሚያስተማረን፣ እኔም ወፍ ነበርኩና ብዙ training የሚያስደርገ ምናምን በቃ እሱ
አሁን አይቻለሁ አንድ የሙዚቃ ክሊፕ ላይ ሁለታችሁም ቀጫጫ ሆናችሁ በጣም የሚገርም ነበር ክሊፑ።
ቀጫጫውን ብትተው አይሻልም?
እሺ፣ ሁለታችሁም አንድ ክሊፕ ላይ ነበር።
እሺ እሺ
ቀጫጫውን ሙዚቃ የጀመርክባቸው አጋጣሚዎች በሬጌ አይነት ዘርፍ ነበረ እና ወፍራም ድምጽ ካላቸው ድምፃውያኖች መካከል ነበር የሚል ነገር ሰማሁ። እየቆየ አቀጠነው አሉ።
እሺ። So እሱ እንዴት መሰለ፣ የዛን ሰዓት እንደዚህ Day party ምናምን ነገር በሚባልበት ሰዓት ላይ ሁሉም ቦታ እንትን አንጠፋም እና ልክ 10ኛ ክፍል እንደገባው ብዙ ሰው ያው ትተዋወቃለህ። ተዋውቀን እንደ ድንገት ይሄ መዝናኛ ቦታዎች ምናምን ነገር እንሄዳለን እና ስንሄድ የዛን ሰዓት ላይ በጣም famous ነበሩ፣ ሉሲ ቦይስ የሚባሉ ነበሩ እና ከነሱ ጋር እንደ ድንገት መተዋወቅ እድል አገኘው እና ከኤላማን ጋር ብዙ ጊዜ እናሳልፍ ነበር እና በቃ በሱ ነው የተማርኩት። ሬጌንም መውደድ የጀመርኩት በሱ ምክንያት ነው እና ከዛ
ከዛ ግን ያ ወፍራም ድምጽ ምንድን ነው መጨረሻ ላይ እየተቀየረ ወደ Afrobeat ስትገባ ነው?
መጀመሪያ በቃ normal ነው ይሄ ነበር ድምጼ። ጎበዝ ዘፋኝ አልነበርኩም። ቀስ እያልኩ እየተማርኩ እና ሙሌ ምናምን እያደረጉኝ pitch ምናምን ነገር እያስተካከልኩ ምናምን እየመጣው ነው። ቀስ እያልኩ በትምህርት ነው እንትን ያደረኩት እንጂ መጀመሪያ ላይ እንደውም ወደ ሬጌው ይቀላኝ ነበር እና ጊዜውም ደግሞ የሬጌ ሰዓት ስለነበረ ምናምን Me I declare you got them beauty, me never rest when I see those body እንደዚህ አይነት ምናምን ድምጾች እንወጣ ነበር የዛኔ።
ያኔ የዛኔ
የዛኔ።
በጣም ደስ ይላል። ትንሽ አንጨምርልን ይሄን ሬጌውን part።
ጎሮና አይ ወፍራም ድምጽ practice ካረግን ብዙ ጊዜ ስለ እንትን ስላለ የዛን ሰዓት stage ላይ እንሰራው ነበርና አሁን ቀጭኗን ወደድናትና በቀጭኗ ያው ለቢዝነስም ሬጌ የዛን ሰዓት በጣም hot ነበረና ደስ ይል ነበረ። አሁን ትንሽ እየቀዘቀዘ መጣ እንጂ።
ለመዝፈን የሄድክበት ርቀት በጣም የሚገርም ነበር። ካሙዙን ፌስቡክ ላይ አወራኸው፣ ፌስቡክ መለሰልህ። ከዛ ከካሙዙ በኋላ ነው ወደ ጊልዶ ጋር ሄድከው። ከዛ መጨረሻ ላይ ደግሞ ከነሱ ተምረህ አቀናባሪ ሆንከው። በጣም የሚገርም እንትን ነበረ።
እነሱ ነው ብዙ ነገር ያሳዩ።
በአንድ አጋጣሚ እኔ ስመጣ እዛ ቁጭ ብለህ እየሰራ ነበረ።
በጣም ብዙ ነገር ነው እነሱ ያስተማሩኝ። So they are በጣም open ምንም ነገር ለማሳየት፣ even የእነ እንትና story የመጡበትና አሁን ያሉበት ለስንት ሰው እንትን እንዳሉ ቢሰራ ትልቅ documentary ይወጣዋል። So እነ ካሙዙ ምንም አይደብቁ፣ እነ ጊልዶ ምንም አይደብቁ። ለምሳሌ ብዬ ልንገር፣ የብዙ አቀናባሪዎች ኢትዮጵያ ውስጥ አሪፍ የምትለውም አቀናባሪ በእነሱ ብዙ ያለፈ አለ። Open ስለሆኑ ለማሳየት ደስ ይላቸዋል። ዛሬ ያወቁ ነገ ያሳዩሃል። ምንም መደባበቅ የለም። እና ሲሰሩም ራሱ ብዙ አቀናባሪዎች ይኖራሉ። ብዙ ከነሱ እውቀት የሚወስድ ሰው አለ። ብዙ ዘፋኞች ይኖራሉ እና እነሱ ትልቅ አስተዋጽኦ አድርገውልኛል።
በጣም በጣም የምትቀራረበው ደግሞ ከጊልዶ ጋር ነው።
Easy ነው ያደረጉልኝ ለነገሮች። ከጊልዶም ጋር ግን ከጊልዶም ጋር አለ፣ ከካሙዙም ጋር አቀራረብ።
ከኤርትራዊቷ ድምፃዊት ዊንታና ጋር የሰራችሁት የሙዚቃ ስራ በርካቶች ወደውታል። እንዲሁም በ2 ነጥብ አካባቢ 2.6 ሚሊዮን አካባቢ የታየ ይመስለኛል። እና እንዴት ነው collaborate ያደረጋችሁት? እንዴት ተገናኛችሁ? እሷም በጣም ብዙ ተከታዮች አሏት እዛ።
አዎ በጣም መጀመሪያ ተዋወቅን። ከዛ በኋላ ለምን አንሰራ የሚል ነገር ተነሳ። እሷና መጋሪያ Entertainment አብረው አውርተው ወዲያውኑ ነው እንደውም የሰራ ነው። Production ኑን እኛው ጋር ይዘ ነው ሙዚቃውም እዛው ተሰራ። ቶሎ ቶሎ ነው የሰራው። እንደ ድንገት የለቀቅንበት ሰዓት ላይ መጥፎ ሰዓት ስለነበረ ነው እንጂ አሪፍ ነው።
አዎ፣ በደንብ ታይቷል።
በጣም ጥሩ ሰው ነች። የሚገርም ጸባይ ያላት ሰው ነው። ያው የመሰራቱና የመሳካቱ ምክንያት ያው በእሷ ምክንያት ነው፣ በእኔ ሳይሆን በእሷ ምክንያት።
ወደደ አይቶ ያልጠየቀ ቀርቦ ቢያላክን ያልከፋ ምግብ ያልከተማ።
ፍቅር እንዳንቺ ማን ይሰጣል? አንድም ሳይጎል ቀን ይደርሳል። የቱን አጥቶ የት ይሸሻል? ፍቅርሽ በዝቶ ሞልቶ ይፈሳል።
ብጀካኻ መን ኣለኒ ብቕኔ ኣይትቕለወኒ ልቢ ዓለመይ ዝብሎ ፍትውትውትው ዘብሎ
በልጅነት በጣም ጎበዝ ደብዳቤ ጸሐፊ ነበርክ እንዴ? ሁሉም ይኸውልህ ምንም ሳትዋሽ ነው የምትነግረኝ። ግልጽነት ቦታ ሰዓት ላይ ቢሆን ጥሩ ነበረ።
ሚስጥር በት ነው።
ለብዙ ጓደኞቹ የፍቅር ደብዳቤ የሚጽፈው እሱ ነው። ለራሱም በጣም ጎበዝ ነው። የግጥምና ዜማው ከዚህ ይሆን?
ኧረ ለራሴ ነው። ያው የደብዳቤ ሰዓት ነበር።
እንዴት ነበር?
ያው የዛን ጊዜ ያው ልጅም ስለሆንክ ምናምን ያው ከቤተሰቦቻቸው ጋር አይፋቱም ያው ምናምን በዛ ምክንያት ያው በደብዳቤ ነው የምትልክላቸው እና እንጽፍ ነበር። ያለ አቅሜ ራሱን ጠራራ ነበር ማስታውሰው። ማለት በቃ የሆነች ልጅ ከተመቸችኝ ምናምን በቃ የምችለውን እሞክራለሁ። ግን ብዙ ጊዜ ያው አብሮ ሲሄዱ ከቤተሰብ ጋር ምናምን ስለሆነ በህፃን ልጅ በሻግ ምናምን ታስልካለህ። ከዛ ያው ትመላለሳለህ። ብዙ ጊዜ አይሳካም፣ ትመለሳለህ፣ ወደ ሌላ ትሄዳለህ።
አልተሳካም?
አይሳካም።
አንዱም አልተሳካም?
አዎ አልተሳካም። ምክንያቱም maybe የዛኔ እኔ ነኝ ታናሽ፣ ከሴቶቹ ታናሽ ስለሆነ እነሱ ታላቅ ስለሆኑ እንደ ህፃን ያዩኛል።
በጣም ጥሩ። በነገራችን ላይ በጣም ግልጽ ከሚባሉ የድምፃውያን መካከል አንዱ ነህ። ህይወቱን ሰዎች እንዲማሩበት ከማድረግ አንጻር፣ ስለ ሙዚቃ እንዲያውቁ ከመርዳት አንጻር በተለይ ጀማሪ የሚባሉትን ድምፃውያኖች ትረዳለህ ተብሏል። ይሄ ደግሞ እኔ በአብዛኛው አሁን ደግሞ የማቀርብልህ ጥያቄዎች ወደ ግልጽነት የሚያደሉ ጥያቄዎች ናቸው። እስኪ አንድ አምስት ጥያቄዎች ተዘጋጅተውልሃል።
እሺ።
ጥያቄዎቹ እስኪ። ዋልታ ሾው እንደቀጠለ ይገኛል። ውድ ተመልካቾቻችን የግልጽነት ጨዋታችን ላይ ደርሰናል። እንግዲህ በጣም ግልጽ ከሚባሉ የድምፃውያን መካከል አንዱ ነው። ቀደም ሲል እንዳልኳችሁ ከ10 በላይ የሙዚቃ ቪዲዮዎች ሰርቷል። ከዚህም በተጨማሪ በአፍሪማ ላይ እጩ ከነበሩ ድምፃውያን መካከል አንዱ ነው። ፍንዳታ በተሰኘው የሙዚቃ ስራው ፍንዳታ ደግሞ ከ9.1 ሚሊዮን በላይ ተመልካቾች ተመልክተውለታል። አብዛኞቹ የሙዚቃ ስራዎቹ ደግሞ በሚሊዮኖች የሚታዩለት ድምፃዊ ነው። ቀደም ሲል እንዳልነው ደግሞ በካንዴሊ የጋዜጣ ላይ ደግሞ አማላይ ከሚባሉ የኪነ ጥበብ ሰዎች ውስጥ አራተኛ ደረጃን አግኝቷል። አንደኛ ለምን እንዳልወጣ አላውቅም። እነዚህን ጥያቄዎች ቀጥታና ግልጽ በሆነ መንገድ ነው የምትመልሰው። የግልጽነት ጨዋታችን ላይ በጣም ብዙ የኪነ ጥበብ ሰዎች፣ ታዋቂ ሰዎች ተሳትፈውበታል።
ቤት ሄጄ መመለስ አልችልም።
ሲመልሱ ሳያቅማሙ ነው የሚመልሱት መልሱን። አንሳው። የመጀመሪያው
ግልጽ ከመሆኔ የተነሳ እያቅማማው መልሳለሁ።
እሺ፣ በጣም ትልቅ ጥያቄ የያዘውን ነው ያነሳው ይመስለኛል።
እሺ።
ጭራሽ የባሰ ትልቅ፣ አይ መልሰው መልሰው፣ ችግር የለውም።
Okay.
እሺ።
አሀ፣ በትልቅ እንትን እያረክ ነው።
አዎ፣ ጥያቄዎቹ እንደ እንትኖቹ ክብደት ይለያያል።
ልክፈተው?
አዎ ክፈተው። እስኪ አንብበው።
አንድ ነው።
እሺ።
ከራሴ በላይ ለሰው አድርጌያለሁ።
ያደረግከውን ነገር ብቻ ነው የምትነግረኝ። ጥያቄውን አምጣው። ቀጥታ ያደረግከውን ነገር ብቻ ንገረኝ። ከራሴ በላይ ለሰዎች አድርጌያለሁ የምትለው አንድ ነገር ምንድን ነው?
እኔ እንጃ ማስታወስ በጣም ይከብዳል። ቤት ሊኖር ይችላል።
ከራስህ በላይ ይኸውልህ፣ ጥያቄው
የሆነ ሰው እኮ ልነግርህ ነው። የሆነ ሰው ወይ ማደር ወይ ለሆነ ነገር ፈልጎት ሊሆን ይችላል። ብቻ ለሰው ብለህ ብዙ ጊዜ እኔ የሆነ የሆነ ቦታ ሆኜ አውቃለሁ።
ቤትን ትለቃለህ።
ይሄ የተለመደ ነገር ነው ሁሌ።
በጣም ጥሩ። እሺ፣ ለምሳሌ ያ ነገር የሚያስፈልግህ ሆኖ ግን የሚያስፈልግህን ነገር መስዋዕትነት አድርገህ ለሌላ ሰው መስጠት ነው ጥያቄው። ቀጣዩ ጥያቄ ግን
እሺ ሚጢጥዬዋ ነይ እስኪ እከከቸ።
እሺ። አንብበው።
በህይወቴ አርፍጄ የተቀጣሁበት አጋጣሚ።
ኦ፣ ከባድ ጥያቄ አይደለም።
አይደለም።
በህይወትህ ጉዞ ውስጥ አርፍደህ በዛ በማርፈድህ ምክንያት የተቀጣህበት አጋጣሚ ምንድን ነው? ሰዎች ሲያረፍዱ የሚያጡት ነገር አለ። ሰዎች ሲያረፍዱ መስዋዕት የሚያደርጉት ነገር አለ። ሰዎች ሲያረፍዱ የሚጠቀሙበትም አጋጣሚ አለ። ትንሽ አርፍደው ግን አንተ የተጎዳውን ነው የምትነግረኝ።
ወይ ኮንሰርት ሊኖርህ ይችላል፣ ወይ ምናምን ሊኖር ይችላል። በሆነ ምክንያት ቆይ ይደርሳል በማለት ብዙ ነገር ታጣለህ።
በማለት እኔም ብዙ አጥቻለሁ። በነገራችን ላይ በሰውስ ሰው አጥተህ ታውቃለህ?
ለበጎ ነው ግን። እሱ አስተካክለዋለሁ። እኔ ነኝ ያጠፋሁት ይቅርታ ብለህ ትመልሷል። እሺ ሚጢጥዬዎቹ እንዴት ናቸው?
ይነሳ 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 እሱ።
እሺ።
ነበብ።
ለአባቴ ወይም ለእናቴ እንዲህ ባረግላቸው ደስተኛ እሆናለሁ የምትለው?
ለአባትህ ወይ ለእናትህ እንዲህ ባደርግላቸው ደስ ያሰኘኛል የምትለው ነገር ምንድን ነው?
Okay፣ ለአባቴና ለእናቴ ቤተሰብ እነሱ ደስ የሚላቸው እሱ ነው። ያው ብዙ ጊዜ አባትና እናት ዋና ከአንተ የሚፈልጉት ነገር አንድ ራስ መቻል ነው። ከዛ በኋላ ራስ ሲችል ደግሞ ያው ቤተሰብ ሚስት ልጆች ምናምን እንድታመጣላቸው ነው እና እሱ ደስተኛ ይሆናሉ ብዬ አስባለሁ።
እኔ ላንሳልህ ይሄን ትልቁ።
እሺ፣ ትልቁን።
እስኪ በእኔ እንትን ምን ይሆን የሚለው፣ የህይወትህ ትልቁ ውሳኔ ምንድን ነው?
ሙዚቃ።
ወደ ሙዚቃ መግባት።
አዎ።
ምን ትተህ ነው ትልቅ ውሳኔ የሚባለው?
ኳስ፣ ትምህርት እና ስራ።
አቁመህ ሙዚቃ።
ሌላ ስራዎች። አዎ።
እሺ።
ብዙ ነገር መስራት ይችላል ነበር ሌላም።
እሺ።
በዛ።
ከነዚህ ድምፃውያን መካከል አንዱን መምረጥ ነው። ከያሬድ ነጉና ከወንዴ ማክ።
ማን ነበር? ምን አልከኝ? ደውል፣ አትጥፋ። መች ነው የመጣሁት?
በነገራችን ላይ ሁለቱም ጓደኞች ናቸው።
አዎ፣ ጀለስ።
ያሬድ በተለይ ቅርብህ ነው።
አዎ፣ ያሬድ ወንዲንም አውቀዋለሁ።
ከወንዴ ጋርም ትቀራለህ።
አዎ።
ማን ትመርጣለህ?
እ?
ማን ትመርጣለህ?
ከመሄድ ከምለፋ ዝም በለኝ።
አይ፣ መመለስ አለብህ።
አላልስም። ማንንም አልመርጥም ሰውን።
እሺ፣ ከዘቢባና ከራሄል። እንዴ፣ እነዚህ እኮ ጓደኞች አይደለም እንዴ? ለስንት ነው የምትነሳው?
እንሽከረከራለን ዛሬ።
ዛሬ ግልጽነት ጨዋታውን አልመልስም እያለ።
አይ አይደለም፣ ኧረ ሁለቱም ቅርቦች ናቸው።
ከዘቢባና ከራሄል። እ?
ቅርቦቼ ናቸው። ራሄልንም አውቃታለሁ፣ ዘቢባም የሰፈር ልጅ ናት።
እኮ አትመልስም ይሄን?
መልስልኝ ለራስህ።
ለእኔ ራሄል። እሺ።
እሺ።
ከጊልዶና ከስም አገኘው። ቆይ ቆይ፣ እንዴ ያ ሶስተኛ ሰው።
እወጣታለሁ ሁለቱንም።
ሁለቱንም።
ከባባድ ማን ነገረ?
የድህነትን ጥግ አይቻለሁ።
አረ አሁንም ባይ አይደብረኝም።
አይ፣ አይተሃል ወይ ነው?
አዎ።
ምን አየህ? የድህነት ጥግ።
ያው ጥግ ሲባል እኮ መብል፣ ልብስ።
መብላት አቅቶ ያውቃል?
ብዙ ጊዜ።
ምን ለምሳሌ?
አረ ብዙ ጊዜ ዱባ ወጥ ስንቴ ሰርተን በልተናል። እሱንም ከስንት እንትን አምጥተን ብዙ ነገር አድርገናል። አረ ከገንዳም አንስቼ በልቻለሁ እንኳን እሱ።
ከገንዳ አንስቼ በልቻለሁ።
አዎ፣ ያ ሙዝ እዛ ገንዳ አጠገባችን ስላለ ምናምን።
ከዛ ህይወት መውጣትህና ዛሬ ስኬታማ ስለሆንክ ያኛው ነገር የሚያስከፋ ነገር አለው ስትናገረው?
ምንም አያስከፋኝም፣ ደስ ይለኛል። እኔ የምከፋው በምን መሰለህ? Strive ለምሳሌ የሆነ ነገር መስራት እየቻልክ፣ ማድረግ እየቻልክ ሳታረግ ስታጣ እሱ የዛኔ እከፋለሁ። ግን እያደረግኩ ከሆነ እየተራብኩ ባደረግኩ ቁጥር እንደውም ደስ ይለኛል። ወዴት እንደሚሄድ በደንብ clear እየሆነ ይታየኛል። ስለዚህ ያንተ መጣርን ነው እንጂ የምታገኘው፣ ብዙ ሰው የሚለካው ባገኘው ልክ ነው። ከዛ ጀርባ ግን ምን እንዳለ አይታወቅም። ስለዚህ strive መልፋትህን ነው። መቀመጥ የለብህም፣ ሰነፍ መሆን የለብህም። በቻልከው አቅም መጣር አለብህ። ጥረቱ እስካለ ድረስ የሚመጣው income ኡ ብዙ አያስጨንቀኝም። መጣሬን ግን ሁሌ ማድረግ አለብኝ እስከሞት ድረስ።
ዛሬ ለዛ ችግር፣ ለዛ መጠማት፣ ለዛ መራብ፣ ለዛ ከገንዳ ውስጥ ወድቆ ለመብላት ደረጃ ያደረሰህን ነገር ተበቅለዋል?
ገና ነኝ።
ገና ነህ ግን።
ገና ብዙ ነገር እየተማርኩ ነው። ያው ህይወት ትምህርት አይደለች? ገና ብዙ ነገር እያየሁ ነው። እደርሳለሁ። ካልደረስኩም ምንም ችግር የለውም። እንዳልኩ አልቀመጥ ብቻ።
Wow፣ በጣም የሚገርም ነው። ከቁጥጥር ውጪ የሆነ ስብዕና አለህ? ለምሳሌ ድንገት ሳታስበው የምታደርገው፣ ቅድም እንደተነሳው ሳይሆን።
ከቁጥጥር ውጭ የሆነ maybe ቤተሰብ ወይ የሆነ ነገር ሲነካብህ ምናልባት፣ እሱም ከስንት አንዴ ነው።
የሆነ አለ።
የሆነ አመል የሆነች ነገር አለች። ግን ከዛ ውጪ ሁሉም ነገር I think በተለይ በአሁን ሰዓት በጣም ተቆጣጠራለሁ።
ከታዋቂ ሰዎች፣ ከታዋቂ ሰው ፍቅር ይዞኝ ያውቃል?
አንተ አልያዘህም? ይዞኛል።
ከማን?
ድሮ።
እኮ ከማን ነው?
ያው ይገባሃል ማን እንደሆነ።
እኔ አላውቅም።
ይገባሃል።
ከማን ነው?
ያው ሳያት፣ ሳያት።
ከሳያት ደምሴ።
አንተም አለ። ሁሉም እያሉ ስለሆነ ነው መሰለኝ፣ እኩል ላለመሆን ብለህ፣ ይደብራል ብለህ እንጂ ይሄኔ ቤት ውስጥ ቲሸርት ዋለ።
የዚህ ሳያት ያው ሳያት ደምሴ በጣም ማከብራት የኪነ ጥበብ ሰው ነች። ከዛ ውጪ ለማንኛውም እሷ ነች እሷን
ከእሷ ማን ያላዘዋለ? ሳያት ራሱ ይዟታል።
ራሷ። እሺ፣ በጣም ጥሩ የግልጽነት ጨዋታውን በጣም ጥሩ ተመልሷል ብዬ ገምታለሁ።
የሳይ የሳይ።
አልበምህን ጨርሰሃል የሚል ብዙ ጊዜ ነግረኸኛል እና መቼ ነው የሚወጣው? አዲስ ፕሮጀክት ምን አለ የሚለው የመጨረሻ ጥያቄ ይሆናል።
So አልበሙ ያው ብዙ ጊዜ single ኦች የምታወጣው ከዛ ነው። በመጨረስ ደረጃ ጨርሰናል። አልበም አለ፣ EP ም አለ፣ የሚወጡ single ኦችም ምናምን አሉና so system ኡን እያስተካከልን ምናምን ጊዜውን ጠብቀን አሁን በቅርቡ እንለቃለን ብለን እናስባለን። አንድ 3 ወር ወይ ምናምን ምናምን በኋላ ከተሳካ በሱ ፍቃድ እንለቃለን ብለን እናስባለን።
በጣም አሪፍ። ዋልታ ሾው ዛሬ ከማይኪ ሸዋ፣ በነገራችን ላይ ማይኪ ሸዋ የሚለው ረጅም ስያሜ ሌላ እንደሆነ ሰምቻለሁ እና እስኪ ንገረን በዚሁ አጋጣሚ።
Okay፣ ማይኪ ሸዋ ማይኪ ትምህርት ቤት ነው ያወጡልኝ።
ለማንኛውም ዋልታ ሾው ከማይኪ ጋር ቆይታ አድርጓል። ስለነበረን ቆይታ ስለመጣ ከልብ ነው የማመሰግነው።
እኔም ደስ ብሎኛል።
እግዚአብሔር ያክብርልኝ።
አሜን አሜን።
በርታልኝ።
ወንድሜ አከብራችኋለሁ፣ አመሰግናለሁ። አክብራችሁ ስለጠራችሁኝ thank you፣ ክበሩልኝ።